ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራሞች ተከታታዮች፣ የህወሓት ቃል አቀባይ አቶ ጌታቸው ረዳ ሰሞኑን አፋርን አስመልክቶ የተናገሩትን በተመለከተ አስተያየታቸውን ይሰጡን ዘንድ የአፋር ሰብአዊ መብቶች ድርጅት ፕሬዝዳንት አቶ ጋስ አህመድን ጋብዘናል። ትከታተሉን ዘንድ እንጠይቃለን። አቶ ጋስ፣ ግብዣዬን ተቀብለህ ስለተገኘህ በጣም አመሰግናለሁ። እስኪ አቶ ጌታቸው ረዳ ያሉትን ያስተጋባል መሰለኝ ነገር።
ያስተጋባል። እንደገና ድምፅሽ ይርቀዋል። ትንሽ ነው የሚሰማኝ።
እሺ፣ edit አድርጌ አወጣዋለሁ። እንደገና እንጀምር። ለምን እንደሚያስተጋባ። እሺ፣ አሁን ሲሰማህ በደንብ?
አሁን ደህና።
እሺ። ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራሞች ተከታታዮች፣ የህወሓት ቃል አቀባይ አቶ ጌታቸው ረዳ አፋርን አስመልክቶ ሰሞኑን የተናገሩትን በተመለከተ አስተያየታቸውን ይሰጡን ዘንድ የአፋር ሰብአዊ መብቶች ድርጅት ፕሬዚዳንት አቶ ገአስ አህመድን ጋብዘናል። እንድትከታተሉን ጠይቃለሁ። አቶ ገአስ፣ ግብዣዬን ተቀብለህ ስለተገኘህ እጅግ በጣም አመሰግናለሁኝ። እስኪ የአቶ ጌታቸው ረዳን ንግግር ይዘት ምናልባትም ያላደመጡ ካሉ እሱ ላይ ጥቂት በልበትና ከዛ በኋላ ደግሞ አንድ በአንድ እንሄድባቸዋለን። በተለይ ሁለት ዋና ዋና ጉዳዮች ናቸው። አንደኛው አፋር የሚባል አልነበረም ከ1991 በፈረንጆቹ ወይንም ከኛ እንግዲህ ከ83 በፊት ጅቡቲን የሚያክል መሬት ከትግራይ እንደተወሰደ የገለጹበት ጉዳይ አለ። እሱ ላይ አስተያየትን ስጠንና ወደ ሁለተኛው ነጥብ ደግሞ አልፋለሁ።
በጣም አመሰግናለሁ። እንግዲህ እናንተም እዚህ ስለጋበዛችሁኝ በጣም አመሰግናለሁ። እንግዲህ የአቶ ጌታቸው ረዳ እብሪት በእርግጥ ዛሬ የተነሳ ጉዳይ አይደለም። ከአሁን በፊት በአብዛኛውን የወያኔ ባለስልጣኖች በኩል እንደዚህ አይነት እብሪትና ትምክህትን ያዘለ ንግግር ሲናገሩ የመጀመሪያቸው አይደለም። እሳቸው እንግዲህ በንቀት እንትን ያለ ጉዳይ ነው። ምክንያቱም የአማራ ወገኖቻችን ጉዳይ የራሳቸው አድርገው ለ30 ዓመት ያክል መሬት ዘርፈው የነበሩትን እንትን ለማለት ለመሸፋፈን የሚያደርጉት ጥረት እንደሆነ ነው የሚያሳየው። እንግዲህ አንደኛ ጅቡቲን የምታክል ሀገር በትግራይ የነበረውን አሳልፈን ሰጥተናል የሚሉት በመጀመሪያ አሳልፈው የመስጠት ልምድ የሌላቸው ናቸው። እነሱ የሰው መሬት መዝረፍ ካልሆነ በስተቀር even እየተነገራቸው እንኳን ያን ነገር ማስተካከል የማይችሉ በጣም አስተሳሰባቸው የዘቀጠ መሆኑን እንግዲህ እኔ ብቻ አይደለም ብለው የኢትዮጵያ ሕዝብ ሁሉ ያውቀዋል። ያንን በመጀመሪያ አፋር የሚባል ክልል አልነበረም የሚል ክልል በእርግጥ የመጣው ከ1983 በኋላ ነው። ትግራይ የሚባል ክልልም አልነበረም እስከምናውቀው ድረስ። አብዛኛውን የራያ አካባቢ፣ ወልቃይት፣ ሁመራ በአጠቃላይ በጎንደር ስር ሲተዳደር የነበር ነው። ክፍለ ሀገራቶች የነበሩት። ስለዚህ ክልል እኛንን ያመጣ ነው ብለው የሚሉበት ሁኔታ አለ። ያን ደግሞ ሁሉም የኢትዮጵያ ሕዝብ ያውቃል። በኢትዮጵያ ሕዝብ ትግል የመጣ እንጂ እነሱ 27 ዓመት ሙሉ ሲያደነቁሩን የነበረውን እኛ ታግለንላችሁ፣ እኛ እንትን ብለንላችሁ ፌዴራሊዝም የሚለውን አመጣን ነው የሚሉት። ፌዴራሊዝም የተጠየቀው ዛሬ አይደለም። ከደርግ ጊዜ ጀምሮ ለምሳሌ ሙሉ በሙሉ የአፋር የሚል ስም ያልተሰጠውም ቢሆን የአሰብ ራስ ገዝ ተብሎ ሙሉ የአፋርን አካባቢ የአፋር መስተዳድሮች ሲያስተዳድሩ ታውቃለሁ። እኔ በደርግ ጊዜ ያው ትንሽም ብሆን ያለውን ጭላንጭል ነገር የፖለቲካ ነገር ምንም እንኳን ባይገባኝም የአፋር ልጆች፣ የአፋር የተማሩ ኃይሎች ከአሰብ ራስ ገዝ ጀምሮ ሙሉ በሙሉ የአፋር ክልል የሚባለውን አሰብ ራስ ገዝ በሚል አስተዳደር ስር ሲያስተዳደሩ እንደነበር አውቃለሁ። እንግዲህ ያ ማለት including እነሱ አሁን ሰጠናችሁ ብለው የሚያወሩትን በራሕሌ፣ ኮልነባ፣ ዳሎል እንዲሁም ደግሞ ኤረብቲ፣ መጋሌ እና አብዓላ ናቸው። እንግዲህ ጌታቸው ረዳ እንግዲህ ከማውራት ውጭ ታሪክን እንኳን አገላብጠው ማየት ያልቻሉ ሰው ናቸው ብዬ ነው የማስቀምጠው። ምክንያቱም እነዚህ አካባቢዎች ከጥንት ጀምሮ አፄ ዮሐንስ ወረራ ባደረገባቸው ጊዜ አብዓላ የምትባለውን ከመቀሌ 30 ኪሎ ሜትር 25 ኪሎ ሜትር ላይ የምትገኘውን ለመቆጣጠር ባደረገው ጥረት ከፍተኛ የሆነ ውድቀት ደርሶበት ነው የቆየው። አሁንም ዳግማዊ ውድቀት በጭፍራና ካሳጊታ ላይ ተከናንበው የተመለሱ መሆኑን ዞር ብለው ታሪክ ማስታወስ የሚያስፈልጋቸው ይመስለኛል። የአፋር ህብረተሰብ እንግዲህ አሞሌ ጨው የሚመረትበት አካባቢ ነው የትግራይ የሚሉት። አሞሌን ጨው ከጥንት ጀምሮ በኢትዮጵያ የመንግስት አመሰራረት ጊዜ እንደ ገንዘብ ሲቆጠርበት የነበረ፣ ከአፋርና የጥንታዊ የኢትዮጵያ ገዢዎች ትስስር የነበራቸው መሆኑን ጭምር የሚያሳይ ነው። እነሱ እንደሚሉት የአማራ ገዢዎች ብለው የሚጠቅሷቸው ገዢዎች ከአሁን በፊት ከአፋር ጋር ጥሩ የሆነ ግንኙነት የነበራቸው፣ እነዚህ አካባቢዎች ደግሞ በአፋር ባላባቶች ከኃይለ ሥላሴ ጀምሮ በአፋር ባላባቶች ሲመሩ የነበረበት ሁኔታ ነው ያለው። Even አብዓላን አሁን እነሱ ሸኸት ብለው የሚጠሩትን አካባቢ ብንጠቅስ ያኩሚ ተብለው የሚጠሩ የአፋር ባላባት የአካባቢ ሲያስተዳድሩ የነበረ እና አፄ ዮሐንስ እንዳውም በታሪክ የእሳቸውን ልጅ ሰርቀው ወይም ጠልፈው እንዳገቧቸው ነው የሚነገረው። ይሄ በታሪክ የሚነገረው ነው። እና ከዛ አካባቢ ከአፄ ቴዎድሮስ ሸሽተው በመጡ ጊዜ ደብቋቸው ያኖሩ ናቸው። እንግዲህ የራሳቸው ሀገር ቢሆን ኖሮ ያኩሚ የሚባለውን ባላባት ጋር ሄደው መጥተው ለመደበቅ ባልሞከሩ ነበረ፣ በትግራይ ስር የሚተዳደር ቢሆንና ሸሽተው ከአፄ ቴዎድሮስ መጥተው ተደብቀው የነበሩት ያኩሚ የሚባለው የአፋር ባላባት ጋር ከዛ በኋላ ልጃቸውን ጠልፈው ወስደው ለጋብቻ እንትን እንዳሉና አፄ ዮሐንስ ከእሳቸው እንደወለዱም ጭምር ነው ታሪክ የሚያስታውሰው። እና በአጠቃላይ ካቲካላ ሲጠጡ የሚናገሩት ንግግር ነው ብዬ ነው የማስቀምጠው። እና ሁለት ነገሮችን ነው እንዳላችሁት የተናገሩት። አንደኛው ምንድን ነው፣ ጭራሽ ጅቡቲን የምታክል ሀገር እኛ አሳልፈን የሰጠነው ለአፋር የሚል ነው። ሁለተኛ ደግሞ ጉልበት ያለው የፈለገውን ወደፊት እንደሚወስድ ነው። እንግዲህ ጉልበቱን ከአሁን በፊትም አይተውታል ካሳጊታና ጭፍራ ላይ። ወደፊትም ደግሞ ምናልባት አሁን እርዳታ እየገባላቸው ስለሆነ ጥጋባቸው ቁንጣን ሲይዛቸው ዳግመኛ ወረራ ለማድረግ እየተዘጋጁ ነው የሚል information እየደረሰኝ ነው። ያም ካለ የአፋር ሕዝብ የነበሩት የአፋር አናብስቶች አሁንም አሉ ነው የምለው አቶ ጌታቸው ረዳ።
አዎ፣ መጨረሻ ላይ ያነሳኸውንም በሁለተኝነት አነሳዋለሁ ያልኩት ልክ ነው። ይሄ የጉልበት ጉዳይም አንስተዋል። በጉልበትም ከሆነ ጉልበት ያለን ካሉ በኋላ እንግዲህ ትንሽ ለማስተካከል ሞክረዋል። ይህንን ያዩት አድማጮች እንደሚያስታውሱት በቃ ባጭሩ ለማስተላለፍ የፈለጉት መልእክት ጉልበት ያለው እንደሚወስን እና ጉልበት ያለን አይነት ነገር ነው ለማለት የፈለጉት። ነገር ግን እንግዲህ በቅርቡ በጦርነትም የታየ ጉዳይ አለ። በሚያሳዝን ሁኔታ የትግራይንም ሕዝብ ያስጨርሳሉ፣ አፋርና አማራ ላይ ደም ያፈሳሉ፣ እንደዚሁም ደግሞ በህዝቦች መካከል ያለውን ነገር ያሻክራሉ እንጂ የሚያስቡት አይነት ነገር ይሳካላቸዋል ወይ የሚለው እንደማይሳካ እንግዲህ በተደጋጋሚ አይተውታል። ግን እንደው ይሄንን ንግግር እንዳልከው ሲጠጡ የሚመጣ አይነት ዝም ብሎ የአፍ ወለምታ ሊሆን ይችላል ወይስ ደግሞ ሆን ብሎ እየተሰራበት ያለ ስራ ምናልባትም ድርድሩን በአንድ በኩል በሌላ በኩል ጦርነት ከተሳካ አንደኛውን ካልተሳካ ሌላኛውን የመያዙ አካል ሆኖ ወደፊት እንደሚሉትም በሪፈረንደም ትግራይን ለመገንጠል ቢያስቡ ይሄኛውንም ልክ እንደ ወልቃይትና ሌሎች መሬቶች እየሰሩበት ያለው ጉዳይ ሲሆን ወይ የሚለው ላይስ ምን ትላለህ?
በእርግጥ ምንድን ነው የሚባለው፣ የሀገራችን ሰዎች ሲተርቱ ሆድ ያባውን ብቅል ያወጣዋል አይነት ነገር ነው እንጂ ይሄ በእርግጥ በማንፌስቷቸውም ጭምር አካተው የአፋርን አካባቢ ሙሉ በሙሉ አሁን ይሄ እነሳቸው የተናገሩት አንድ ዞን ነው። እንግዲህ ይሄ ዞን በጣም ጠንካራ የሆኑ የአፋር ህብረተሰብ የሚኖሩበት፣ የአፋር አንጡራ ሀብቶች በጣም በሰፊው ያሉበት፣ እነሱም ደግሞ በስልጣን ላይ በነበሩበት ሰዓት indirectly በእጅ አዙር ሲገዙ የነበሩትን አካባቢ እና እንዲሁም ደግሞ የአካባቢውን አንጡራ ሀብት በመውሰድ እና በመጠቀም ከፍተኛ የሆነ ማግበስበስ እንትን ያሉበት፣ ትግራይን ያለሙበት አካባቢ ነው። እንግዲህ ያን ስል ዝም ብሎ ከመሬት ተነስቶ ሳይሆን በኢንቨስትመንት ስም በተለይ የአፍዴራን ጨው ለኢትዮጵያ ሕዝብ 99%ቱን የሚያቀርበውን አካባቢ በእነሱ የኢንቨስትመንት ስር የተደራጁ የዘራፊዎች ሲዘርፉ የነበረ መሆኑን እናስታውሳለን። የፖታሽ company በገባ ሰዓት ዘጠኝ ስራ አስኪያጆች ከትግራይ የተመደቡ እዛ ቦታ ላይ እንደነበሩ እናስታውሳለን። ዳሎል ላይ የሚገኘውን የፖታሽ ማለት ነው። እንደገና ደግሞ በኮልነባ በኩል የወርቅ በባህላዊ መንገድ የሚመረት የወርቅ ክምችት ያለበት አካባቢ ነው። ያንን ሁሉ የእኛ ነው ለማለት ጥረት ያደረጉበት ሁኔታ አለ። ነገር ግን ይሳካላቸዋል ወይ ነው ትልቁ ነገር እንጂ እነሱ በደንብ ተዘጋጅተው even በ1970ዎች ውስጥ ባዘጋጁት የ TPLF ማኒፌስቶና ለመገንጠል እንኳን እንትን ቢሉ የአፋርን መሬት በተለይ ይህን አካባቢ በመያዝ እስከ እንዳው እስከ ሰመራ ድረስ ያለውን የኛ ነው የሚል፣ እንዳውም ሌላ ከዛም አልፎ ደግሞ የቀይ ባህር አፋር የአሰብ ወደብን ወደ ራሳቸው የማጠቃለል ማኒፌስቶ ነው ይዘው ሲንቀሳቀሱ የነበሩት። ያ ነገር ግን ተግባራዊ ይሆናል ወይ ነው ትልቁ ጥያቄ እንጂ የነሱ መቼም ህልም አይከለከልም እና ማለም ይቻላል። ግን የአፋርን መሬት መንካት ደግሞ ምን ያህል ከባድ እንደሆነ ባለፉት 2 ዓመታቶች በተደረጉ ጦርነት ያለቁባቸው የትግራይ ወጣቶችን መቁጠር ቢችሉና ቆም ብለው ማሰብ ቢችሉ ይሄ ነገር እንደማይሆንላቸው በእርግጥ ያውቃሉ። ነገር ግን እኔ ይሄን ይመስለኛል። ምክንያቱም እዛ ቦታ ላይ ጦርነት ከሌለ እነሱ መኖር አይችሉም። የትግራይ ህዝብ ጥያቄ ያነሳል። ልጆቻችን የት ነው ያሉት ይላሉ። ይሄን ሁሉ ጦርነት ያደረግንበት ምክንያት በምንድን ነው ብለው ይጠየቃሉ። ስለዚህ ይሄንን ለመሸፋፈን በሚያደርጉት ጥረት ውስጥ የኢትዮጵያ የትግራይን ህዝብ የመማገድ ስራ ነው ሊሰሩ ይችላሉ ብዬ የማስበው። ይሄ በእርግጥ እሳቸው ሲጠጡ ይናገሩት እንጂ እንደ ድርጅታቸው በተለይ አማራንና አፋርን target አድርገው የሚንቀሳቀሱበት ሁኔታ ነው ያለው። አፋር ላይ ከአሁን በፊት ጠንካራ ነገር ሲያደርጉ አልነበረም። ምክንያቱም በእጅ አዙር እነ አቶ እስማኤል አሊ ስብሩን ጨምሮ የፈለጉትን ነገር ማድረግ የሚችሉበት አካባቢ ነው የነበረው። የአፋር ተቃውሞዎች እንዳለ ሆኖ ማለት ነው። ነገር ግን ያም ሆኖ በዛን ሰዓት ጫካ የነበረ፣ ከኤርትራ ጀምሮ ሲንቀሳቀስ የነበረ አርዱፍ ወይም በአፋርኛው ጉጉሞ ተብሎ የሚጠራ ድርጅት 5,000 እንኳን የማይሞሉ እንደዛ ስልጣን በነበራቸው፣ አውሮፕላን በነበራቸው፣ መሳሪያዎች ከባድ መሳሪያ በነበራቸው ጊዜ ውስጥ ያን አካባቢ መቆጣጠር ሳይችሉ ቀርቶ በመጨረሻም እንዳውም የአፋር ፈጥኖ ድራሽን በማዋቀር እርስ በራሳቸው እሾህን በሾህ የሚል ብሂልን በመያዝ ያን አካባቢ ለመቆጣጠር ጥረት አድርገው ምንም አይነት መቆጣጠር እንዳልቻሉና በትንሽ fighter ኦች፣ 5,000 በማይሞሉ fighter ኦች ለ27 ዓመት ሙሉ እዛ አካባቢ ላይ አሁን እንዳው ሂደሽ ብታዩ የተቃጠሉ አይፋዎችን ማየት ትችላለሽ። ማርሴዲስ መጀመሪያ የነበራቸው የዚህ ወያኔ መጀመሪያ ሲገባ ይዟቸው የነበሩት መኪናዎችን ታያለሽ፣ ኦራሎችን ታያለሽ፣ ከባድ መኪናዎችን፣ ታንኮችን ተቃጥለው ታያለሽ። ከዛ እንግዲህ ላለፉት ከጫካ ጊዜ ጀምሮ እነሱ ለነበሩበት 27 ዓመት ሙሉ ከፍተኛ የሆነ ጦርነት ሲከናወንበት የነበረ አካባቢ ነው። ያን አካባቢ አንድም የ TPLF እንትን ለአንድ ቀን ተቆጣጥሮት የማያውቅ ነው እና ይህንን በደንብ ያውቁታል። አሁን ድንገተኛ ጥቃት በመፈጸም በተለይ ህዝብ ላይ ከፍተኛ የሆነ ጭፍጨፋ በማድረጋቸው ምክንያት የተወሰነ ጊዜ አካባቢውን የተቆጣጠሩ መስሏቸው ነበር። ያም ቢሆን ግን የአፋር ጀግኖች በተለያየ ታክቲክ ከማዕከላዊ መንግስቱ ድጋፍ ሳያገኙ ባላቸው የነፍስ ወከፍ መሳሪያዎች መቀመጫና መቆሚያ አሳጥተው መጨረሻም ደግሞ ጠቅልለው እንዲወጡ የተደረገበት ሁኔታ አለ። አሁንም አንዳንድ information እየደረሱኝ ነው። ህዝቡን እየቀሰቀሱ ይሄ የሚደረገው ድርድር ካልተሳካ ለጦርነት ተዘጋጁ የሚል አዲስ ምልመላዎችን በማድረግ ላይ እንደሚገኙ፣ ምክንያቱም እኛ እንዳልኩሽ ጎረቤት ነን። ስለዚህ ጎረቤቶች በደንብ አድርገው ይከታተላሉ ያለውን የዕለት ከዕለት ሁኔታ። አሁን በቅርብ በዚህ በ3 ቀናቶች የሚደርሱኝ ነገሮች በእንደዚህ አይነት መልኩ አዳዲስ ቅስቀሳዎች በማድረግ ዝግጅት እያደረጉ፣ በተለይ ክረምቱ ሳይወጣ ድሮን እንደፈለጉ መንቀሳቀስ አይችልም በዚህ በክረምት ወቅት። ስለዚህ እንደ አማራጭ ይሄ የሰላሙ ጉዳይ የማይሳካ ከሆነ ደግሞ ይህንንም በእርግጥ ከትናንት ወዲያ ባሉት interview ላይ ራሳቸው አስቀምጠውታል። ደብረ ጽዮንም ባደረጉት interview ላይ ደግሞ እንደዚሁ ሁለተኛ እንትናችን choice ኣችን ጦርነት ነው የሚል በግልጽ አስቀምጠዋል። ይሄ የኢትዮጵያ ሕዝብም የኢትዮጵያ መንግስትም የሚያውቀው ጉዳይ ነው። ግን አዳዲስ እንቅስቃሴዎችን እያደረጉ ነው። ያንን ደግሞ በአፋር በኩል ይህን ነገር በአንክሮ እየተመለከቱ ብቻ ሳይሆን ለሚመጣው ነገር ራሳቸውን በማዘጋጀት ላይ ነው ያሉት።
እንደጠቀስከው በግልጽ ከዚህ ቀደምም ዶክተር ደብረጽዮን የተናገሩት አለ። ከተሳካ ተሳካ፣ ካልተሳካ ደግሞ በተለይ በቅድመ ሁኔታነት ያስቀመጧቸው የድርድር ቅድመ ሁኔታ ያሏቸው አንድ ስምንት ጉዳዮች እነሱ የማይፈጸሙ ከሆነ ወደ ጦርነት እንደሚገቡ በግልጽ ተናግረዋል። እና እንግዲህ የጦርነቱን ሁኔታ በተመለከተ፣ ዛቻውን በተመለከተ የሰጠህን አስተያየት አለ። ድርድሩንስ በተመለከተ እንዴት እያየኸው ነው? እየተሰጡ ያሉ ሀሳቦችን በህወሓትም በኩል በብልጽግናም በኩል ከአፋር ህዝብስ አንጻር እንዴት ነው እየተመለከትከው ያለው? እሱንም ጥቂት በለን እስኪ።
ድርድሩ እንግዲህ እኔ ድርድሩን የማላምንበት ድርድር ነው ብዬ ነው የማስቀምጠው። ለምንድን ነው? አንደኛ ይሄ ድርድር መደረግ ካለበት ከህዝብ ጋር በመሆን የህዝብን ፍላጎት ያማከለ ድርድር ነው መሆን ያለበት። ምክንያቱም ተጎጂ የነበረው ህዝብ እንደ ህዝብ ይሄ በአካባቢው ያሉ በተለይ የአማራና የአፋር ህዝቦች ናቸው ቀጥተኛ ተጠቂ የሆኑት። ስለዚህ እነሱን ያማከለ ወደፊትም ከትግራይ ጎረቤቶች ጋር በሰላም መኖር የሚችልበትን means ኡ ሊፈጠር የሚችለው እዚህ ነው። ከላይ ሆኖ በባለስልጣኖች መካከል የሚደረግ ድርድር እኔ መፍትሄ ያመጣል ብዬ አላስብም። ከድርድሩ በፊት ብዙ የጠፉ ነገሮች አሉ። ያን ሁሉ ከግምት ውስጥ ያስገባ ድርድር ነው መደረግ ያለበት። ወንጀለኞች ለፍርድ መቅረብ አለባቸው። ዝም ብሎ ለስልጣኑ የማያሰጉት ከሆኑ እነሱ ጋር ተደራድሮ እንደገና ተመልሶ እነዛ ሰዎች የሚፈነጩበት means መፈጠር አለበት ብዬ አላስብም። ምናልባት ብዙ ብዙ ነገሮች የሚነሱ ነገሮች አሉ። Compensation መኖር አለበት። ወንጀለኞች ለፍርድ መቅረብ አለባቸው። የተወረሩ አካባቢዎችን እንደገና ለመገንባት ምን መደረግ አለበት የሚለው እንትን ማለት አለበት። የተፈናቀለው ህዝብ እንደተፈናቀለ ነው ያለው። ሌላ ይቅርና እነዚህ አረመኔ የሆኑ ሰዎች ቀብረው የሄዱት ፈንጂዎች በአፋር ህፃናቶች ላይ ከፍተኛ ጉዳት እያደረሰ ያለበት ሁኔታ ነው ያለው። እነ ካሳጊታና እነ ጭፍራ አካባቢ፣ አሁንም አዳዲሶቹ ወረዳዎች በቅርብ የተለቀቁትን አካባቢዎች ላይ እንደዚሁ የማጽዳት ስራ አልተሰራም። ይህንን ሁሉ ያገናዘበ ሊሆን ይገባል እንጂ ዝም ብሎ ብቻ ወይ ከውጭ በሚደረገው ተጽዕኖ ምክንያት ድርድሩ አለ ተብሎ እንዲባል መሆን የለበትም። ህዝቡ ምንድን ነው የሚፈልገው? በዚህ ድርድር ላይ ተጎጂው ህብረተሰብ በተለይ ከዚህ ከደረሰበት ሰቆቃ መጀመሪያ ራሱን ማውጣት መቻል አለበት። ለድርድር እኮ የደረሰበት ሰቆቃ፣ ትናንትና ልጆቻቸው የሞቱባቸው፣ የተጨፈጨፉት፣ ንብረታቸው የወደሙ ሰዎች ባሉበት ሁኔታ እነዚህን ሰዎች ጋር ማየት የማይፈልጉ በጣም ብዙ እንትኖች አሉ እና ይህንን ሁሉ ያገናዘበ psychologically የተጎዳውን ህዝብ በምን አይነት መልኩ ማከም ያስፈልጋል። እንደገና ደግሞ በሌላ መልኩ ደግሞ ድርድር የታጠቀን ኃይል ትጥቁን እንደያዘ የሚደረግ ድርድር ራሱ አይገባኝም። ምክንያቱም መጀመሪያ ትጥቁን ማውረድ አለበት። በአንድ ሀገር ላይ አንድ መንግስት ብቻ ነው ያለው። ስለዚህ እንደ መንግስት በከባድ መሳሪያ ራሱን አደራጅቶ እንትን ያለው መጀመሪያ disarm መደረግ አለበት ይሄ ኃይል። ካለበለዚያ ግን ሲፈልግ ወንበር ጋር በወንበር ዙሪያ እደራደራለሁ ብሎ ሊቀመጥ ይችላል። ሳይፈልግ ደግሞ እንደዚሁ አዎ ጦርነትን መግጠም እችላለሁ ብሎ እንደገና ሊመጣ በሚችልበት አይነት መልኩ ምን አይነት ድርድር ነው የሚደረገው? ስለዚህ በማንኛውም አይነት መልኩ መጀመሪያ እነዚህ የታጠቁትን ትጥቅ ማውረድ አለባቸው። ከዛ በኋላ ነው ወደ ድርድር የሚመጣው እንጂ ዝም ብሎ ከተቻለ አይነት ነገር አለ አይደለም፣ እዚህም ይዞ እዛም ይዞ አይነት ነገር ነው የሚሆነው። ሁለተኛ የአፋርና የአማራን ህዝብ include ያደረገ ነው እንጂ መሆን ያለበት ዝም ብሎ እኔ አንድ አፋር በመሀል ላይ ከተደራዳሪዎች ውስጥ አንድ አፋር አለ፣ አቶ ሐሰን አብዱቃድር የሚባል፣ አምባሳደር ሐሰን አብዱቃድር ምንድን ነው ሊፈጥር የሚችለው የሰው የዛ ቦታ ላይ ስላለ ብቻ? ስለዚህ ብዙ ብዙ ነገሮች የሚቀራቸው ነገሮች አሉ። ግን ሰላም ሁላችንም እንፈልጋለን። ሰላም የምንፈልገው ግን በትክክለኛው መንገድ ሲመጣ ብቻ እንጂ ሲፈልጉ እነሱ ኦክሲጅን ሲያጥራቸው ሰላም ብለው የሚመጡ፣ በኋላ ደግሞ ኦክሲጅን አግኝተናል፣ የምንፈልገውን ነገር አግኝተናል ባሉ ቁጥር ደግሞ ወረራ የሚፈጽሙ አካላቶች ጋር ድርድር ለማድረግ መጣር እኔ ውጤት ያመጣል ብዬ አላስብም።
እሺ፣ እንደው በመጨረሻ የአፋር ህዝብ ቅድም በመጠኑ የዳሰስከው አለ። ባለፈውም ስለሱ እንድናወራ ብዬ ስላልተመቸህ ነው እንጂ ያለበት ሁኔታ ምን ይመስላል የሚለውን የተወሰኑ ድጋፎች እንደሚደረጉ ትላንትናም በዜናችን የቸፈርነው ይሄ በአማራና አፋር ክልል በጦርነቱ ጉዳት ለደረሰባቸው ሆስፒታሎች ከኦሃዮ ዩኒቨርሲቲ ድጋፍ እንደተደረገ እንደዚህ ከስንት አንድ የምንሰማው አለ። ነገር ግን በአብዛኛው የአፋር ህዝብ ያለበት ሁኔታ እንዴት አሰቃቂ እንደሆነ ደግሞ ሌሎች በርካታ መረጃዎች ያሳያሉ። እና ከዛ ጋራ በተያያዘ አንተ በቅርበት የምትከታተለው የምታውቀው ጉዳይ ስለሆነ ያለው ሁኔታ ምን ይመስላል? የሚመለከታቸው አካላትን ደግሞ ጥሪም ለማቅረብ በመጨረሻ መድረኩ ክፍት ነው። ወደዛ እንለፍ።
በጣም የሚገርመው ነገር ምንድን ነው?
የ international ተጽዕኖ ያለባቸው አካባቢዎች ብቻ እንዲረዱ የሚደረግበት ሁኔታዎች ነው የሚታየው። ዛሬ ምናልባት እኔ page ላይ በፈረንሳይኛ የተጻፈ አንድ article አድርጌያለሁ። ምንድነው የ article የሚለው? በመንገዳቸው እያለፈ እነሱ ሆዳቸው በረሃብ ተጣብቆ የሚሄዱ መኪናዎችን የመመልከት ብቻ ሁኔታ ይታያል የሚል ያስቀመጡት አለ። በፈረንሳይኛ የተጻፈ article ነው። አዎ፣ የመንግስት ተጽዕኖ ማለት የውጭ መንግስታቶች እነሱ በዲፕሎማሲ ባደረጉት ጫና ምክንያት እነሱን እየረዳን ነው ለመባል ብቻ ዛሬ እና ትናንትና ጨምሮ በሰርዶ ላይ የተከማቹ መኪናዎችን በብዛት እያየን ያለ ነው። ነገር ግን እዛው ለ2 ዓመት ሙሉ አንደኛ ከነሱ ጋር የነበረው የኤሌክትሪክ ግንኙነት የነበረው በዛ ዞን ላይ ከመቀሌ የሚሳብ ኤሌክትሪክ የነበረ ኤሌክትሪክ የላቸውም፣ ቴሌፎን የላቸውም፣ የባንክ አገልግሎት የላቸውም። የንግድ ትስስርም ለመቀሌ ቅርብ ስለነበረ በዛ አይነት መልኩ የነበረ፣ ዛሬ ደግሞ ከዛ በበለጠ ስድስት ወረዳዎችን ወሮ ያፈናቀለባቸውን አካባቢዎች ለእንደዛ አይነት ትኩረት ለትግራይ እንደተሰጠው ትኩረት ለአፋር ህብረተሰብ አልተሰጠም። እንዳሉት የ article አሁን እንዳው ወደ እንግሊዝኛ ተርጉማችሁ ማየት ብትችሉ የአፋር ህብረተሰብ የበይ ተመልካች ሆኖ በዛ በመሬቱና በአስፋልቱ እያለፈ እሱን እየራበው ግን ለሌሎች እርዳታ እየሄደ እየተመለከተ ያለበት ሁኔታ ነው የሚገልጸው። ያ ምክንያቱም የፈረንሳይ ጋዜጠኞች እዛ ገብተው የተመለከቱትን ጭምር ነው እዛ ቦታ ላይ እንትን ያሉት።
ተመሳሳይ ነገር AFPም የሰራው ነበረ። በቀደም እኔና ተቦርነ እየተወያየንበት የነበረው "Why are we being ignored" የሚል የሰራው አሁን ያልከውን አይነት ይዘት ያለው በእንግሊዝኛም ጽሁፍ አንብቤ ያለሁኝ እና እሱን ለመጨመር ነው።
አዎ፣ እና ይሄንን ባለመልኩ እነሱ ተጽዕኖ ብቻ የዚህ የአውሮፓን መንግስታቶች ሊሆኑ ይችላሉ፣ የአሜሪካና የተለያዩ የዓለም መንግስታት ተጽዕኖ ስላደረጉባቸው ትግራይ ተርቧል ብለው እነሱ ስላላዘኑ ብቻ ወደ እነሱ ትኩረት የተሰጠ በሚመስል አይነት መልኩ ነው እርዳታ እየተደረገ ያለው። ተፈናቅሎ የነበረው ከ450 ሺህ እስከ 500 ሺህ የሚጠጋው ሙሉ በሙሉ ወደ ቀዬው አልተመለሰም። በየመሃሉ ላይ ይሄ ስጋት እንዳለበት ሆኖ በዚህ ተመልሰን ምንድን ነው ልናደርግ የምንችለው የሚል አለ። የንግድ ትስስሩ እንደተባለው በጣም በጣም እንትን ያለ ነው። ምክንያቱም ለሰመራ በጣም የራቁ አካባቢዎች ናቸው እነዛ አካባቢዎች። በዚህ ምክንያት ከፍተኛ የሆነ ችግር ላይ ነው የአፋር ህብረተሰብ ያለው። ስለዚህ የክልሉ መንግስት በተቻለው መጠን ከእርዳታ ማስተባበሪያና የአደጋ መከላከል ጋር ያላቸውን እያካፈሉ እንዳሉ ይገባናል። ግን በቂ የሆነ እርዳታ አይደለም እየተደረገ ያለው። እነሱ ግን ያው ይሄ ነገር የዓለም ተጽዕኖ ስላለ ብቻ ትኩረት ለነሱ ተሰጥቶ ብዙ መኪናዎች እንዳልኩሽ በሰርዶና አካባቢው እንደውም ብር ይዘው ወደ 11 ሚሊዮን ብር አካባቢ ነው የተያዘባቸው እስካሁን ድረስ ባለኝ መረጃ። ብርንም ጨምሮ የሆነ ቦታ እየተሰራላቸው፣ የመደበቂያ ቦታ እየተሰራላቸው ወደዛ ይዘው እየሄዱ ባለበት ሁኔታ የአፋር ህዝብ ግን በራሱ ምድር ላይ እርዳታውንም በቁንጽል አይነት መልኩ እያገኘ የራሱን ቤቶች፣ ንብረቶች፣ የሕክምና ተቋማቱ፣ ትምህርት ቤቱ በከፍተኛ ሁኔታ ተጎድቶ እያለ ምንም አይነት ይህ ነው የማይባል የእርዳታ ሁኔታ የለም። ያ ደግሞ በጣም ማሳዘን ብቻ ሳይሆን ትኩረት ተሰጥቶ ልክ ለትግራይ የተሰጠውን ያክል ትኩረት ለአፋር መሰጠት አለበት። ካልተሰጠ ደግሞ እንግዲህ ሊመጣ የሚችለውን consequence የማዕከላዊ መንግስቱ የሚሆን የዓለም መንግስታቶች በደንብ ሊገነዘቡት ይገባል ነው የምለው። ምክንያቱም የአፋር ህዝብ እየተራበ በራሱ መሬት ላይ እና በራሱ አስፓልት አልፎ ለሌላ የሚረዳበት ምክንያትም ጥያቄ ውስጥ ሊፈጥር የሚችልበት ሁኔታ እየተፈጠረ ነው ያለው። ያን ደግሞ ለመከላከል ከአሁኑ ትኩረት ተሰጥቶ ለአፋር ህብረተሰብ እኩል የሆነ እርዳታ ሊሰጥና ትኩረት ሊሰጠው ይገባል የሚል መልእክት ነው ማስተላለፍ የምፈልገው። በሌላ መልኩ ደግሞ የኢትዮጵያን ወገኖቻችን በውጭ የምትገኙ፣ በሀገር ውስጥ የምትገኙ የአፋር ወገኖቻችሁ ጦርነቱ ቆመ እንጂ ከችግሩ አልወጣም። ራሱን ገና መልሶ የማቋቋም ስራ አልተሰራም። ከዛም ብቻ ሳይሆን ያለው ድርቅ በዛ አካባቢ በተለይ ዝናብ እንኳን ቢዘንብም ላለፉት አመታቶች ዝናብ ያልዘነበ በመሆኑ ብዙ እንስሳቶቹን አልቋል። በእነዚህ ዘራፊዎች እንስሳቶቹ ተዘርፈዋል፣ ንብረቱ ወድሞበታል። ስለዚህ መልሶ የማቋቋም ስራ የሁላችንም ኢትዮጵያውያኖች ኃላፊነት ብዬ ነው የማስበው። ምክንያቱም ትናንትና የአፋር ህብረተሰብ ህይወቱን የገበረው ለሁሉም ኢትዮጵያዊ መሆኑን በመገንዘብ ሁላችንም በጋራ ይህንን ህብረተሰብ መልሶ የማቋቋምና ረድተን ደግሞ የዕለት ተዕለት ጉርሱን የመስጠት ኃላፊነት የሁሉም ኢትዮጵያዊ ኃላፊነት ነው ብዬ ነው የማስበው። ስለዚህ ጀምረናል እንጂ አልጨረስነውም። እስከሚስተካከል ድረስ እርዳታችሁን እንዳታቋርጡ የሚል መልእክት ማስተላለፍ ነው የምፈልገው።
እሺ፣ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
አድማጭ ተመልካቾቻችን፣ ከአቶ ጋስ አህመድ ጋር የነበረኝ ቆይታ ይህንን ይመስል ነበረ። በሌላ ፕሮግራም ከሌላ እንግዳ ጋር ቆያችኋለሁኝ። ሰላም ሁኑ።